የምትወልዷቸው ልጆች ሁሉ ልንገራችሁ፣ ዛሬ ባትቀበሉት ከጥቂት ዓመታት በኋላ ወንድ ልጅ ሁሉ ሚኒሊክ ይሆናል ስሙ።
ትንሽ ሰው ዋጋ አያውቅም፣ ክብር አያውቅም። ለዛ ነው ክብር የሚያውቅ ሰው የክብር የተከበረውን ነገር አይነካም።
2 ሳምንት አካባቢ ሆነን መሰለኝ። ሰላም ለሁላችሁ ይሁን። እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር።
ቅዱስ ጊዮርጊስ የኢትዮጵያ ፊት አውራሪ ነው። የኢትዮጵያ አበጋዝ ነው። በአድዋ ጦርነት ብቻ የተዋጋውን ነው የምታስቡ። ግን በዘርዓ ያዕቆብ ጊዜ እኮ በነጭ ፈረስ እየተመሰለ ከዘርዓ ያዕቆብ ሰራዊት በፊት እየተቀደመ ለኢትዮጵያ ሲዋጋ የነበር ቅዱስ ጊዮርጊስ ነው።
ሰላም በመላው ዓለም የምትገኙ ውድ የሀገር ልጆች፣ እንደምን ቆይታችሁኛል? ዛሬም እንደተለመደው አዳዲስና ወቅታዊ ፕሮግራሞችን ለእናንተ ወደ ውድ ቤተሰቦቼ አምጥቼላችኋለሁ። እስከ መጨረሻው እንደምትከታተሉኝ ተስፋ አድርጋለሁ። ሁላችሁም እንደምታውቁት የካቲት 23 ትላንትና ማለት ነው ትልቅ በዓል ነው። በኢትዮጵያውያን ዘንድ ትልቅ በዓል፣ ትልቅ የድል በዓል ነው። ብዙ ሀገሮች፣ ብዙ የአፍሪካ ሀገሮች የነጻነት ቀናቸውን፣ የነጻነት ነጻ የወጡበትን ቀን ነው የሚያከብሩት። እኛ ግን የድል በዓላችንን ነው። ምክንያቱም ጨቋኝ ስር አልገባንም፣ ድል አድርገን ነው የመለስነው። ትላንትና ትልቅ ቀናችን ነበረ። የካቲት 23 አድዋ ድል ለአፍሪካውያን፣ ለጥቁር ሕዝቦች ሁሉ የድል በዓል ነበረ። እንኳን ለዚህ ለታላቁ በዓል አደረሳችሁ። መቼም አድዋ ሲነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትነሳለች። ቅዱስ ጊዮርጊስ፣ ትልቁ ታላቁ ሰማዕት ቅዱስ ጊዮርጊስ ይነሳል። ብዙዎቹ ባያምኑም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ታምናለች። በዚህም ብዙ እውነታን የሚያውቁ፣ ታሪክ የሚያውቁ አድዋን ሲያነሱ ታላቁን ሰማዕት ቅዱስ ጊዮርጊስን ማንሳታቸው አይቀርም። ታዲያ ስለ አድዋ፣ ስለዚህ ታላቅ በዓል የቤተክርስቲያን አባቶች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ምን ይላሉ? እንዴትስ ነው የሚታየው? የቅዱስ ጊዮርጊስ ትልቅ ሰማዕትነቱን ገድሉ በዚህ በዓል ላይ እንዴት ነው የሚለውን ከአባቶች ዘንድ ይዤላችሁ መጥቻለሁ። መምህራችን ዶክተር ዘበነ ለማ ንግግር አድርገዋል። ከዚህ ከአድዋ በዓል ጋር ተያይዞ በጣም አነጋጋሪ የሆነ ንግግር ነው። ብዙዎች እየተቀባበሉት ይገኛሉ። ሌላው ትልቁ ደግሞ ወንድማችን አክሊል ሁላችንም እንደምናውቀው ከ2 ሳምንት በፊት ከሚዲያ ላይ ራሱን አግልሎ ነበረ። አሁን ተመልሷል። ዛሬ ምሽት 3 ሰዓት ላይ በቀጥታ ስርጭት እንደሚመጣ ትላንትና እሁድ ቀን አሳውቋል። እሱንም አስመለክታችኋለሁ። ብቻ እስከ መጨረሻው አብራችሁኝ ነው። እጅግ ጠቃሚ ፕሮግራም ነው ያመጣሁላችሁ ክቡራን ተመልካቾቼ። እንግዲህ በመጀመሪያ እስኪ ከአክሊል እንጀምር።
2 ሳምንት አካባቢ ሆነን መሰለኝ። ሰላም ለሁላችሁ ይሁን። እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። So ነገ ነበር actually ለመግባት ያሰብኩት፣ ግን ነገ መግባቴ ካልቀረ ዛሬ በጌታ ቀን ማለትም እሁድ ቅዳሴ ላይ ከተነበበው የቅዱስ ወንጌል ክፍል ለምን ትንሽ ነገር አላወራቸውም ብዬ መጣሁኝ። እሱን እናውራ። ወደዛ ከመግባቴ በፊት ግን እንዴት አላችሁ? ሰላም ነው ወይ? እኔ በጣም ደህና ነኝ፣ ይመስገን አምላክ። እናንተም ደህና እንደሆናችሁ ደግሞ ተስፋ አደርጋለሁ። So ተናፍቃችኋል። Yeah፣ ከክርስቲያን ወንድም እህቶች ጋር ሰብሰብ ብሎ የእግዚአብሔርን ቃል መማማር፣ መተናነጽ ምናምን ይሄ ነገር ያው of course የሚናፍቅ ነገር አለው፣ ግልጽ ነው። እና ከአሁን በኋላ ደግሞ እግዚአብሔር በረዳን ልክ እየተሰባሰብን ለመማማር እንሞክራለን። ጸሎታችሁ ብቻ አትለየን እና የጌታ ምሕረት እስከደገፈን፣ ጸጋው እስካገዘን፣ እግዚአብሔር እስከፈቀደ ድረስ እንማማራለን። እግዚአብሔር እስከፈቀደ ድረስ፣ ጸጋው እስከረዳን ድረስ፣ የእናንተ ጸሎት ደግሞ እስካልተለየን ድረስ የምንማማር ይሆናል። ሌላው ግን ሰሞኑን ከተነሱ ይሄ ውዝግቦች ጋር በተያያዘ ትምህርት ነክ ነገር ላይ ከድህነት ጋር ይገናኛል ብዬ ያሰብኩትን አንድ ትምህርት ዩቲዩብ ላይ አስቀምጥላችኋለሁ። ጌታ ከረዳኝ ዛሬ ማታ ዩቲዩብ ላይ ወይም ነገ ማስቀምጥላችሁ ይሆናል። አባታዊ ማስረጃዎች ብቻ የተከማቹበት ጥሩ ትምህርት ሰፋ ያለ ቪዲዮ ነገር የማስቀምጥላችሁ ይሆናል። የሐዋርያዊ መልሶች የተሰኘውን የዩቲዩብ account ኣችንን ቻናላችንን subscribe ያላደረጋችሁ subscribe አድርጉ። ሂዱና ሐዋርያዊ መልሶች Apostolic Answers፣ ቴሌግራም ላይም ስለማስቀምጥላችሁ የቴሌግራም ቻናላችንን join አድርጉ። እሱ እንዳለ ሆኖ ግን ከዛ ውጭ እዚህ ሚዲያ ላይ እንደው በምን መልኩ ማገልገል አለብን ምናምን ከሚለው ጋር፣ በምን መልኩ መማማር አለብን ከሚለው ጋር በተያያዘ እንደው አንዳንድ ድክመቶቻችንን እያነሳን ቢጨመር ቢቀነስ ምናምን የሚለውን ነገር ግን ሰብሰብ ብለን ነገ የተወሰነ እዚሁ ቲክቶክ ላይ እንወያይበታለን። ነገ አንድ አጠር ያለ ቪዲዮ ሰራላችሁና አንዳንድ አስቸጋሪ ነገሮችም ስላሉ ያው እዚህ ቲክቶክ ላይ ነገ ቪዲዮ ሰራላችኋለሁ። ከዛ live እንገባለን። ነገ ማለትም ሰኞ ከምሽቱ 3 ሰዓት ላይ live ይኖረናል። ገብተን ትምህርትም ይኖረናል እና ቅድም ያልኳችሁን አይነት ነገሮችም እንወያያለን።
በእውነት ወንድማችን ስለመጣ በጣም ነው ደስ ያለን። አገልግሎትን በፊት የምትሰጠውን አገልግሎት መስጠት ብትጀምር በጣም ጥሩ፣ ብዙ ትርፍን፣ ብዙ ብዙ ከቤተክርስቲያን ውጭ ያሉ ቤተክርስቲያንን በመጥፎ እይታ የሚያዩ፣ ትምህርቷን የማይረዱ ብዙሃን ለብዙሃን ግልጽ የሆነ የቤተክርስቲያንን ትምህርት እያስተማርክ ከቀጠልክ በጣም ብዙ ትርፋማ እንደምትሆን፣ ቤተክርስቲያንም ብዙ ነገሮችን ነው የምታተርፈው። ወደ ቤተክርስቲያን በጎቿ ይሰበሰባሉ። ቤተክርስቲያንን ሳያውቁ በስድብና በጥላቻ ብቻ የሚመለከቱ ለእነዚህ ሁሉ ምላሽ የሚሆኑ ትምህርቶችን ስለምትሰጥ በመምጣት እጅግ ደስተኛ ነን። ነገር ግን ብዙ ግርግሮችን የፈጠረ፣ ውዝግቦችን የፈጠረ ጉዳዮች ስለነበሩ፣ ሁላችንም እንደምናስታውሰው እንግዲህ ከቅድስት ድንግል ማርያም ጋር በተገናኘ በሰጠው ትምህርት ላይ ነው ብዙ ውዝግቦችን ተነስቶ ከሚዲያም ራሱን ለ2 ሳምንት ለ15 ቀን እረፍት አድርጌ እመጣለሁ ብሎ እንዲሄድ የሚያስደረገው በዛ ትምህርት ጋር ከመጣ ግርግር የተነሳ ነው። እና አሁንም ሲመለስ በራሱ አቋም ነው ያለው ወይስ የቤተ ክርስቲያንን አቋም ነው የሚከተለው? የቤተ ክርስቲያን አስተምሮ የቤተ ክርስቲያን መምህራኖች ብዙ ሊቃውንት ወጥተው ተናግረዋል። ከዛ አስተምሮት ጋር ያለውን ትምህርት፣ ቤተክርስቲያን የምታስተምረውን ትምህርት አስተላልፈው ተናግረዋል። እና እነዛን የቤተክርስቲያን ትምህርት ነው የምከተለው ወይስ በዚህ ጉዳይ ላይ በእመቤታችን የወደቀውን ስጋ ነው የለበሰችው ወይስ አይደለም የሚለውን፣ የራሴን አቋም ነው የሚከተለው ወይ ደግሞ የቤተክርስቲያን አቋም ነው የሚከተለው የሚለውን ጥያቄ ግልጽ አድርገህ ከዛ ወደ አገልግሎት ብትመለስ እጅጉን ደስተኛ ነን። ክቡራን ተመልካቾች፣ አሁን ደግሞ ወደ አድዋ ልመልሳችሁ ነው። እስኪ ይህንን ድንቅ የሆነ ስነ ግጥም ተከታትለን እንመለስ።
አጼው በጀግንነት ሀገር እየመሩ እውቀትና እድገትን ካደጉት በመሻት ውልም ቢዋዋሉ አያውቁትም ብለው አንድ ደባ ሰሩ። ከውጫሌው መንደር ተንኮል ተቀምሯል። ጥቁር ማያስተውል የማያውቅ አድርገዋል። አንቀጽ 17 ይህንን ያትታል። ኢትዮጵያን ለግዛት ለቅኝ ይዳርጋል። ሽፍኑንም ሴራ ምኒልክ ሲረዱ ጣይቱ መዘግየት መቅረት ነው በሉኑ ክተቱ ብለው ሀገሬውን ከጫፍ ጫፍ ሲጠሩ ጣይቱም በፊና እኔ እንስት ነኝ ጦርነት አልወድም፣ ግን እንደዚያም ቢሆን በሉረድ እንውረድ ሀገሬን አልሰጥም በማለት በወኔ ልብ እያቀበሉ በ1888 ዓመት የካቲት 23 አድዋ ተገኙ። ይገርመኛል፣ በባዶ እግር እንደነበሩ ታሪክ ይነግረኛል፣ እሰማለሁ። በወቅቱ ጾም ነበር፣ አልሻሩም አውቃለሁ። በጊዮርጊስ ዕለት በ12 ሰዓት ጠዋት የጀመረ ረፋድ 4 ሰዓት የጣሊያንን ቅስም ሀበሻው ሰበረ። ይመስክር ሶሎዳ ማርያም ሸዊቶ ጠላት ሲርበደበድ አባቶቼን ፈርቶ። ዛሬ ተልፈስፍሼ ምንም ብታየኝም ክተት ያልኩኝ ለታ ከቶ አታስቆመኝም።
እህታችን የምር በእውነት እናመሰግናለን። እግዚአብሔር ጤና ይስጥሽ፣ እውቀትን ጨምሮ ይስጥሽ። አሁን ደግሞ እስቲ ከቤተ ክርስቲያን ሊቃውንት መካከል ዶክተር መምህር ዶክተር ሮዳስ ታደሰን ስለ አድዋ እስኪ እንስማቸው።
ትርጓሜ መምህር አንድ ሽማግሌ ዲማ ጊዮርጊስ የነበሩ አግኝቼቸው ሲነግሩኝ ምን አሉ? ትልልቅ አባቶች ነው የነገሩኝ አሉ። ዲማ ትልቅ የቅዱስ ጊዮርጊስ ስዕል ነበረ እና በአድዋ ጦርነት ጊዜ ስዕሉ ጠፋ። ጠዋት ማለት ነው፣ የለም ስዕሉ። እና አቃቢቷ ሲያዩት የቅዱስ ጊዮርጊስ ስዕል የለም። የቅዱስ ጊዮርጊስ ስዕልን ማን ሰረቀው? የካቲት 23 እኮ ነው። ማን ሰረቀው? የት ገባ ብለው በጣም አዝነው ሲመለሱ አመሻሹ ላይ እዛው ቦታ ላይ ስዕሉ ተመልሶ ቁጭ ብሏል። ደንግጠው መነኩሲቷ ቅዱስ ጊዮርጊስ ጠዋት አልነበርክም፣ አሁን ስዕል ከየት መጣ ሲሉ ከስዕሉ ቃል ተሰምቶ ሚኒሊክን ልረዳ አድዋ ሄጄ ነበር አላሉ። በጣም ትልቅ አባት ነው የነበሩ።
እንቀጥል። ክቡራን ተመልካዮች፣ የቤተክርስቲያን አባቶች ይኸው እንዲህ እያሉ ስለ ቅዱስ ጊዮርጊስ ከአድዋ ጋር ተያይዞ ስላለው ድል ይናገራሉ። በተከታታይ ልጋብዛችሁ፣ ተከታተሉ።
ምኒልክን ስናነሳ መኪና ትዝ ይለናል። ክርስቲያኖች ምኒልክን ስናነሳ የመኪና መንገድ፣ ትምህርት ቤት፣ ሆስፒታል፣ ዛፍን ስናይ ሆስፒታል፣ ይሄ ሁሉ የዳግማዊ አፄ ምኒልክ ስራ ውጤቶች ናቸው። ለዚህ ነው በወንጌላችን መሃል በገዳማችን ታሪክ መሃል የእነኝን የደጋግ አባቶች ስም የምናነሳው።
ቅዱስ ጊዮርጊስ የኢትዮጵያ ፊት አውራሪ ነው። የኢትዮጵያ አበጋዝ ነው። በአድዋ ጦርነት ብቻ የተዋጋውን ነው የምታስቡ። ግን በዘርዓ ያዕቆብ ጊዜ እኮ በነጭ ፈረስ እየተመሰለ ከዘርዓ ያዕቆብ ሰራዊት በፊት እየተቀደመ ለኢትዮጵያ ሲዋጋ የነበር ቅዱስ ጊዮርጊስ ነው። የኢትዮጵያ ገበዟ፣ ገበዘ ኢትዮጵያ ተብሎ የሚጠራው ቅዱስ ጊዮርጊስ ነው።
እና አቡነ ሰላማ ከሳቴ ብርሃን የባረኩን የማንንም ሐዋርያ እነ ቅዱስ ማቴዎስ ኢትዮጵያ መጥተው ሰብከው ሲሄዱ ከመቀበል በቀር ከመከበር በቀር የማንም ሐዋርያ በረከቱ እንጂ ደሙ ያልፈሰሰባት ሀገር ኢትዮጵያ ናት።
አንዲት እናት መነኩሴ ኪዳን በሚያደርሱበት ጊዜ ልክ ጦርነቱ የተጀመረ ዕለት ቅዱስ ጊዮርጊስ ስዕሉ ላይ ያለው ከነፈረሱ ወይኔ ሀገሬ ብሎ ከፈረሱ ልክ እንደ ማንኛውም ጋላቢ በመስኮት ገንጥሎ ሲወጣ የፈረሱ ጭራ ቤተክርስቲያኑ ላይ ቀርቷል ብለው የሰጡት ምስክርነት አለ። እንግዲህ በሀገራችን የአርኪኦሎጂና የቅርስ ጥናት እንትናችን በጣም ደካማ ስለሆነ ታሪካዊ ቅርሱን አላስቀመጥነውም። አንዳንድ ሰዎች የቅዱስ ጊዮርጊስ ፈረስ ኮቴ ቤተ ጊዮርጊስ አካባቢ የሚታይ ነበረ፣ እዛ በጣም ተጨንቆ እንትን ስለነበረ የሚል እንግዲህ መለኮታዊ ኃይል አይደለም footprint የምንለውን ይሄን የኮቴውን እንትን አሻራ ትቷል። አተኩሮ ለሚመለከተው archaeologist ወይም ቅርስ ጥናት ተመራማሪ ማየት ይቻላል።
አድዋ በሁለት ሰልፍ ተውጣለች፣ ተሞልታለች። ሰማያዊ ሰልፍ በተሰለፈው በምኒልክ ሰራዊትና ምድራዊ ሰልፍ በሚያደራጀው በጣሊያን ሰራዊት ተከባለች። ማን ያሸንፍ ይመስላችኋል? ከሰማዩ ከእግዚአብሔር ጋር የተሰለፈው ምኒልክ ቤተ መቅደስ ገብቶ እግዚአብሔር የጦር ጀኔራል ለማድረግ አንተ ከፊት ቅደም ብሎ ይጸልያል። ጣሊያን ደግሞ ከሀገሯ በተሰጧት ጀኔራሎች መሪነት ትገሰግሳለች። ምኒልክ ከመቅደስ ወጥቶ ሊዋጋ ጊዜው ደርሷል። ሲነጋ በዕለተ ሰንበት ጳጳሱ ቅዳሴውን እያከናወኑ ሳለ ጣሊያን ጦሩን ጀመረው። ምኒልክም ጀምሮታል። ነገር ግን ሰልፉ ሰማያዊ ስለነበረ ምድራዊ ጦር አልጎሰመም እንጂ በአንደበቱ ይዋጋል፣ ይጸልያል። የሀገሬን ሕዝብ ኢትዮጵያን አንገቱን አታስደፋው ማምላክ ወላዲተ አምላክ ድንግል ማርያም የቃል ኪዳንሽን ሀገር በአስራት የተቀበልሽውን ሕዝብ አፍረት ተቀብሎ እንዳይመለስ እርጅን ብለው ወድቀው ከስዕለ ማርያም ለምነዋል። ለዚህ ነው የኢትዮጵያ ገበዝ ቅዱስ ጊዮርጊስ ተልኮ የመጣው ያንን ጸሎት ሰምቶ ነው። ፈረሰኛው ጊዮርጊስ በዘመናዊ ፈረስ የተሳፈሩትን ምድራውያን አርበኞች ድል ሊነሳ ወደዚህ ሀገር መጥቷል። ስለኛ የሚዋጋው እግዚአብሔር ወደኛ መጥቷል ማለት ነው። በዚያ ቤተ መቅደስ በተጸለየው ጸሎት በተጮኸው ጩኸት ልክ እንደ እስራኤል በዚያ ሁሉ ዘመን 215 ዘመን በጮኹት ጩኸት ባለቀሱት ለቅሶ ነው እግዚአብሔር ጸሎታቸውን ሰምቶ ሙሴን መልአክ አድርጎ ላከላቸው። ለእስራኤል ሙሴ መልአክ ነው። ሕዝቅያስን ሚካኤል ልኮ አድኖታል ከሰናክሬም እጅ። ሙሴም ደግሞ ለእስራኤል ከግብፅ እንዲያወጣቸው መልአክ አድርጎ ነው የላከው። ለኢትዮጵያ ደግሞ ቅዱስ ጊዮርጊስ መልአክ ሆኖ ተልኳል። ኢትዮጵያን እንዲያድን እየበረረ የመጣ መልአክ ነው። ምኒልክ በጸለየው ጸሎት ነው። ልክ እንደናንተ እንዲህ በቤተ መቅደስ ተሰብስበው በዚያ ሰዓት ይጸልዩ ነበር፣ በጭንቅ ሆነው።
ለሁሉም አባቶች እግዚአብሔር አምላክ ቃሎትን ያሰማልን፣ እድሜ ጤና ይስጥልን። ክቡራን ተመልካቾች፣ አድዋ ሲመጣ ሁላችንም የምናውቀው የምኒልክን ገጸ ባህሪ ይዞ የሚጫወተው አርቲስት ሚካኤልን እናውቀዋለን። እስኪ እሱ ስለዚህ አድዋ ስለ አድዋ በዓል እስኪ ምን ይለናል? እንስማውና እንመለስ።
ትንሽ ሰው ዋጋ አያውቅም፣ ክብር አያውቅም። ለዛ ነው ክብር የሚያውቅ ሰው የክብር የተከበረውን ነገር አይነካም፣ አይዘባርቅም። እንዲህ ነው ንጉሱን ጠልቶ ጀሌውን ማክበር። ጀሌው እኮ አይከብርም። ወይም ደግሞ አብሮ የቆመው እውነትን ከእውነት ጋር አብሮ የቆመው ሰው እንዴት ይከብራል? ነውር ነው። አባቶቻችን ለቆሙለት ዓላማ ወንድ ከሆነ ዛሬ ጀግና ከሆነ እሱ መርቶ ሌላን ሰው አድርጎ ለሰው ልጅ ክብር የሚውል ውለታ ይዋልና ዛሬ ትውልድ ያክብረው። በትላንት ታሪክ፣ ትላንት በተሰራ ታሪክ ቁማር ከሚጫወት ይልቅ ዛሬ ተሰጥቶት የለም ሜዳ።
አሁን ደግሞ እስኪ ወደ ትልቁ ጉዳይ ልውሰዳችሁ። ክቡራን ተመልካዮቼ፣ መምህር ዶክተር ዘበነ ለማ ድንቅ የሆኑ ንግግሮችን ተናግሯል። ከአድዋ ጋር በተያይዞ አጼ ምኒልክን የሚጠሉ ሰዎችን፣ ስለሚጠሉ ሰዎች፣ ስለማይቀበሉ ሰዎች፣ ብዙ ቅራኔ ስለሚያነሱ ሰዎችም የተናገሩት ንግግር አለ። እሱን እስከ መጨረሻው ድረስ ተከታተሉ። እኔ በዚሁ ልሰናበት። ቸር ቆዩልኝ።
የዛሬ 127 ዓመት የአውሮፓን ቅስም ለሰበረ ለአጼ ምኒልክና ለንግስት ጣይቱና ለኢትዮጵያ ሕዝብ ምስጋና። እንደምን አላችሁ? የዛሬ ዓመት ስለ conscious ነበር የተናገርኩት። 10 ደቂቃ ነው ያለኝ። በ10 ደቂቃ ውስጥ ምን እንደማወራ አላውቅም። ሙያዬ ቄስ ነኝ፣ መምህር ነኝ። Philosophy አጥንቻለሁ፣ አንትሮፖሎጂ አጥንቻለሁ፣ ሶሲዮሎጂ አጥንቻለሁ፣ counseling አጥንቻለሁ፣ አርኪኦሎጂ አጥንቻለሁ። መቀጠል እችላለሁ። ስለዚህ አንዳንድ ሰዎች ድንገት ያን የቤተ ክርስቲያኑን ልብስ ለብሼ እዚህም እንዲያዩኝ እንዳይፈልጉ ብዬ ነው። በሁሉም ቦታ ላይ ስላለሁ ነው። አሃ፣ ጃንሆይ እዚህ አሉ። አጼ ምኒልክ። ያልተማሩ ቄሶች ቅዳሴ ገቡ። ያልተማሩ ቄሶች ቅዳሴ ገቡ። የኦርቶዶክስ ሰዎች በደንብ ይገባቸዋል። ያልተማሩ ሰዎች ቅዳሴ ገቡና ቅዳሴውን ቀድሰው ጨርሰው ወጡ። ከዛ ምን አሉ? እንዴት አይነት ቅዳሴ ቀደስን ዛሬ አሉ። ያማረ ቅዳሴ ቀደስን፣ አሃዱን ረሳናት እንጂ አሉ። የሚገርማችሁ የቅዳሴው እኮ ዋና ርዕሱ አሃዱ እኮ ነው። አድዋ ያለ ምኒልክ፣ ቅዳሴ ያለ አሃዱ። አንድ ሴት በአጼ ምኒልክ ዘመነ መንግስት አንድ ወታደር መንገድ ላይ ያገኛት። አንቺ ሴት እባክሽ ቤቴ ሚስት የለኝ ልጅ የለኝ፣ ነይና ምግብ ስሪልኝ፣ 2 ብር ከፍልሻለሁ። እማወራው ዛሬ ስለ growth mindset እና fixed mindset ነው። ባለፈው ስለ conscious አውርቻችኋለሁ። 2 ብር ሰጥሻለሁ፣ እባክሽ ግቢና ምግብ ስሪልኝ። እሺ ገባች፣ ተስማማችው። 7 ዓመት ተቀመጠች። ከ7 ዓመት በኋላ ምንም ነገር ሳይሰጣት አባረራት። የእውነት ታሪክ ነው። ቀጥታ ወደ አጼ ምኒልክ ሄደች። እንዲህ ተደርጌያለሁ አለች። ንጉሥ አጼ ምኒልክ ራሱ ያሉት ምንድን ነው? ውል የለሽ፣ የተነጋገርሽው ነገር ለዕለት ብቻ ነው። ምን ላድርግሽ አሉ። መኳንንት እኮ ሁሉ አሉ። ሴቲቱ ጮኸችና ይግባኝ ላባመላ አለች ለፊት አውራሪ ሀብተ ጊዮርጊስ። ይግባኝ የሚባለው ወደ ላይ ነው እንጂ ወደ ታች ይግባኝ አይባልም። መኳንንቱ በጠቅላላ ተበሳጩ። ምን ማለትሽ ነው? ንጉሱ እዚህ ቁጭ ብለው እንዴት ወደ ታች ይግባኝ ትያለሽ አሏት። አጼ ምኒልክ ብቻ ምን አሉ? ፊት አውራሪ ሀብተ ጊዮርጊስ መላለው፣ ሂጂ ይግባኝ በይ አሏት። Growth mindset የሚባለው ይሄ ነው። Growth mindset በተለይ የተጠናው በነ ዶክተር ካሮል ድዌክ ነው። ብዙ ሳይኮሎጂስቶች ተሰብስበውበታል። ያን ጥናት ሄዳችሁ ብታዩ አሁን የሰጠኋችሁን analogy ወይም ታሪክ ምሳሌ የአጼ ሚኒሊክ ጭንቅላት ምን አይነት ነው የሚላይ መድረስ ትችላላችሁ። ባለፈው የነገርኳችሁ የዛሬ ዓመት ላይ ስለ super conscious ነው። አሁን ስለ growth mindset ነው። ይግባኝ ብላ ወደ በታች ስትጠይቅ አልተቆጡም አጼ ምኒልክ። ለማንኛውም ሀብተ ጊዮርጊስ ጋር ሄደች። ምንድን ነው? እንደዚህ እንደዚህ ነው። ታዲያ ጃንሆይ ከፈረዱት ውጭ እኔ ምን ልፈርድልሽ እችላለሁ? እንደሳቸው ነው የምፈርድልሽ። ሰውየው ደስ አለው፣ ሳቅ ሳቅ አለ። አንተም አንድ ነገር ብቻ አድርግ፣ ቀላል ነገር እነግርሃለሁ።
በቀን ስንት ነበር ከፍልሻለሁ ያልካት? 2 ብር። ስንት ዓመት ተቀመጠች? 7 ብር። 7 ዓመት በ2 ብር አባዝተህ ስጣት፣ በቃ አልቋል ፍርዱ አሉ። የታወቁ ሰው ናቸው። አባ መላም የተባሉበት ይሄ ነው። ትልቁ ነገር ግን ምንድነው መሰላችሁ? ዛሬ ስልጣን ላይ ሰዎች ሲቀመጡ፣ ዛሬ አንድ ቦታ ላይ በኃላፊነት ሲቀመጡ፣ ወይም መሪዎቻችን ወይም የክልል መሪዎቻችን ወይም የቀበሌው ሊቀመንበር ብትነግሩት ይሰማል? ያ ነው fixed mindset የሚባለው። Growth mindset ያላቸው ሰዎች ትልቅ ህልም ያላቸው ምጡቅ አእምሮ ይባላል። የመጠቀ አስተሳሰብ ነው የሚኖረው። ጣሊያን ታዲያ ይሄን አላወቀም። እንዲህ አይነት አስተሳሰብ ካለው ከአፄ ምኒልክ ጋር ለመዋጋት አሰበ። ቅድም የተነሳው The Scramble for Africa ነው። The Scramble for Africa 1884 ጀርመኒ በርሊን ላይ ተደረገ። ሰባት ሀገሮች ተሰበሰቡ። ብዙ ሰዎች የሚያስቡት ኢትዮጵያ ያሸነፈችው ጣሊያንን ነው ብቻ ብለው ሊያስቡ ይችላሉ። ሰባቱ ሀገሮች የታወቁት ጣሊያን፣ እንግሊዝ፣ ፈረንሳይ፣ ጀርመኒ፣ ስፔን፣ ፖርቹጋልና ቤልጅየም ናቸው። The Scramble for Africa አራት ስሞች አሉት። አንድ the Scramble for Africa፣ አፍሪካን መቆራመት። ሁለት the Conquest of Africa፣ አፍሪካን መያዝ። ሶስት the Partition of Africa፣ አፍሪካን መቆራረጥ የሚል ነው። አራቱ ስሞች አራት ወሳኝ ነጥብ ይዘዋል። አንደኛ invasion፣ ሁለተኛ annexation፣ ሶስተኛ division፣ አራተኛ colonization። ይሄንን ይዘው ወደ አፍሪካ መጡ። መነሻቸው ዛሬ በ6 ኪሎ ዩኒቨርሲቲ የሚጠናው የሄግል concept ነው። መነሻቸው ዛሬ በ evolution theory የምናነሳው ዳርዊን ነው። ዳርዊን ለበርሊን ኮንፈረንስ ያደረገው አስተዋጽኦ the survival of the fittest የሚባለው ነው። The survival of the fittest፣ አንዱ አንዱን ይበላዋል የሚል ነው። አንዱ አንዱን ይውጠዋል ነው። ይሄንን ተጠቀሙበት። ሄግል፣ ፍሬድሪክ ሄግል፣ the father of modern philosophy፣ ዓለም የሚያደንቀው አንድ ነገር ብሎ ተናገረ። አፍሪካ ለሌላ ዓለም የሚነግረው ምንም ታሪክ የለውም። አፍሪካ ለሌላው የሚያወራው ምንም አይነት ነገር የለውም። Africa is no historical part of the world. It is no movement and development to exhibit ነው ያለው። ምንም አፍሪካ የምታሳየው ነገር የለም። በነዚህ የአውሮፓ መሪዎች ጭንቅላት ውስጥ ይሄ ነው። ለዚህ ነው The Scramble for Africa፣ አሁን በቅርብ 1991 ልበለው የተጻፈ አንድ መጽሐፍ አለ። The Scramble for Africa: The White Man's Conquest of the Dark Continent የሚል መጽሐፍ አለ። መጀመሪያ ገና ርዕሱ ላይ ያለው የነጮች ወረራ ጨለማውን ዓለም የሚል ነው። በዛ ሰዓት እነዚህ የአውሮፓ አገሮች በጠቅላላ አፍሪካን የመቀራመት አሳብ ይዘው ሁሉም መጡ። አፍሪካ ለሌላ ዓለም የሚያወራው ታሪክ የለውም ብለው ሲያስቡ ያላዩት ነገር አለ። ቅድም የተጠቀሰው ዴቪድ ሊቪንግስተን መጥቶ አፍሪካን ባጠናበት ሰዓት አንዲት አገር አላየም። በምስራቅ አፍሪካ የምታበራ አገር አለች። ከአውሮፓ ስልጣኔ የቀደመች አገር አለች። የዓለምን ነገር ሁሉ ያስደነቀች አገር አለች። በጥንት ታሪክ የዛሬ 2800 ዓመታት በፊት የተጻፈ አንድ ታሪክ አለ። ይሄ ታሪክ ምንድን ነው የሚለው? በግፍ የማይዘምት ሕዝብ፣ ቢዘመትበት ግን የማይሸነፍ ኢትዮጵያ የሚባል ሕዝብ አለ ተብሎ የተጻፈ ታሪክ አለ። ይሄንን ታሪክ እነዚህ ሰዎች አላወቁትም። ስለዚህ አፍሪካ ለመውረር በሚመጡበት ሰዓት ኢትዮጵያን አላዩአትም። ኢትዮጵያ የአፍሪካም እናት ናት፣ የሌላውም ዓለም እናት ናት። አዎ፣ በግፍ አትዘምትም፣ ቢዘመትባትም የምታሸንፍ አገር ናት። ይሄንን ይዘው መጡ። አፍሪካ በሁሉም ስር እንዲህ ይላል ታሪካችሁን ስታነቡ፣ በ1870 10% የአፍሪካ አገር በአውሮፓውያን ተይዟል። 1870። በ1914 90% አፍሪካ በ European colonizers ተይዟል። 10% ተረፈች የተባለችው ኢትዮጵያ ናት። አንዳንድ ታሪክ ላይ ላይቤሪያ ልታዩ ትችላላችሁ። ላይቤሪያ ከአሜሪካ የመጡ ሰዎች የመሰረቷት በአሜሪካ ቁጥጥር ስር ያለች ሀገር ስለነበረች በዛ ሰዓት ቅኝ ግዛት ያልመጡት በበርሊን ኮንፈረንስ ላይ ዩናይትድ ስቴትስም ተወካዮች ነበሯት። ነፃ ሆና የኖረች ሀገር ግን አንዲት አገር ኢትዮጵያ ብቻ ናት። ኢትዮጵያ የነጻነት አገር ናት። አንድ ነገር እወቁ። እንዳልኳችሁ ኢትዮጵያ ያሸነፈችው ድንገት ጣሊያንን ብቻ አይደለም። ይሄንን ሁልጊዜ ማወቅ ይኖርባችኋል። አውሮፓዎቹ ከሰሙት ኢትዮጵያ defeated Italy, defeated Germany, defeated Spain, defeated Germany፣ ሁሉንም ያሸነፈች ሀገር፣ the concept of civilization ኢትዮጵያ ውስጥ ነው ያለው። ስለዚህ የአውሮፓን አስተሳሰብ ሁሉ ድል የመታች ሀገር ኢትዮጵያ ናት። ይሄ ታሪካችን ነው። ይሄ እውነታ ነው። የምንኮራበት ይሄ ነው። የኢትዮጵያ ነገር ዛሬ ኮርተን የምንሄድበትን ነገሮች፣ አለቃ አበራ የሚባሉ አንድ ሰው ነበሩ። የዛሬ 60 ዓመት አሜሪካን ሄደዋል። ሃርቫርድ ዩኒቨርሲቲ ነበሩ። በዛ ሰዓት ቅድም እንደተገለጸው ብዙ አይነት ነገሮች አሉ። ጸጉር ቤት ሊስተካከሉ ገቡ። የገቡት ነጭ ቤት ነው። አርፈዋል። አለቃ አበራ ድንገት የምታውቋቸው ሰዎች ልትኖሩ ትችላላችሁ። ገቡና ነጭ ቤት ጸጉር የሚስተካከልበት ቤት ቁጭ አሉ። ራሳቸው የነገሩኝ ታሪክ ነው። ነጮቹ እንደ ጉድ ያዩዋቸዋል። ጸጥ አሏቸው። አስተካክሉኝ እንጂ አሉ። ጸጥ አሏቸው። ማነህ አንተ? አንተ ምንድን ነህ? ማነህ? እኔ አበራ እባላለሁ። ጸጉሬን አስተካክሉኝ። እንዴት ደፍረህ እዚህ ገባህ? እንዴት አንተ ጥቁር ሆነህ እንዴት እዚህ ልትገባ ቻልክ? ስምህ ማን ነው? አገርህ ማን ነው? አበራ ነኝ፣ ከኢትዮጵያ ነው። አሃ፣ ከኢትዮጵያ ነህ እንዴ? ለዚህ ነው ደፍረህ የገባኸው። አስተካከሏቸው ጸጉራቸውን። ኢትዮጵያ የምንኮራበት ስም ነው። የምንደነቅበት ስም ነው። አንዳንድ ነገሮች ላይ ዛሬ ትኩረት መስጠት ይኖርብናል። ቅድም ያልኳችሁ የ growth mindset ነው። አጼ ምኒልክ እዛ ደረጃ የደረሱ ንጉሥ ናቸው። ለዚህ ነው እነ ንግሥት ጣይቱ የተነገራቸው ዝና የተሰጣቸው ክብር ሁሉ አጼ ምኒልክ ምጡቅ የሆነ አይምሮ ስላላቸው፣ ስለ ሴቶች መብት፣ ስለ ሰዎች ሁሉ ክብር የሚገባቸው ስለሆኑ ነው። ስለዚህ ኢትዮጵያ ዛሬ ያለችበት ሁኔታ የህመም ጊዜ ነው። ይሄ የህመም ጊዜን ልንሻገር የምንችለው ሁላችንም የጤንነት አስተሳሰብ ስናስብ ብቻ ነው። ይሄን አስተሳሰብ የምናስብ ከሆነ እንሻገራለን፣ ከፍ ወዳለውም ደረጃ እንደርሳለን። ኢትዮጵያ ድሏ ለመላው ዓለም የነጻነት ምልክት ሆኗል። ባንዲራዋ የዘላለም ክብር ሆኗል። ሁሌም እንደምንለው በምድር ብቻ ሳይሆን በሰማይ ላይ የሚውለበለብ ባንዲራ ነው። በመጽሐፍ ቅዱስ ላይ የመጀመሪያ ተጠቃሽ ሀገር ኢትዮጵያ ናት። ለዓለም ሁሉ ብርሃን የሆነች ሀገር ኢትዮጵያ ናት። ዛሬ ለኢትዮጵያ መሪዎች የምናስተላልፈው መልእክት ከትንሹ እስከ ትልቁ ድረስ ሁሉም ሰው ሊያውቀው የሚገባ ነገር አንድ ነገር ምንድን ነው? በታሪክ መኩራትን ነው። አጼ ሚኒሊክ ዓለምን እንዴት ድል እንደመቱ፣ ጣሊያን ላይ እኮ ጥቁር አሸነፈን ላለማለት አጼ ሚኒሊክን ነጭ አድርገው ስለው ይሄን ያሸነፈን ሚኒሊክ አሉ። ጥቁር ለዘላለም ግን ድል እንደመታ ዛሬ ያለው ታሪካችን ይመሰክራል። ስለዚህ ዛሬ ያሉ ኢትዮጵያውያን በራሳቸው ታሪክ የማይኮሩ፣ በራሳቸው ነገር የማይኮሩ ሰዎች በሽታ ውስጥ ይወድቃሉ። ኢትዮጵያን ከፍ እናርጋት። ኢትዮጵያ የሁሉም ናት። ኢትዮጵያ የበረከት ናት። ኢትዮጵያ የሰላም ናት። ኢትዮጵያ ሆይ ሰላምሽ ይብዛ። ኢትዮጵያ ሆይ በሰሜኑ የሰላም ዝናብ ይዝነብብሽ፣ በቦረናም የሰላም ዝናብ ይዝነብብሽ፣ በምስራቁ የሰላም ዝናብ ይዝነብብሽ፣ በሁሉም ቦታ የሰላም ዝናብ ይዝነብብሽ። ኢትዮጵያ የሚቃወምሽ ለዘላለም አይኖርም። ኢትዮጵያ የቃል ኪዳን ምድር ነሽ። ኢትዮጵያ የጀግኖች ምድር ነሽ። ኢትዮጵያ የክብር ምድር ነሽ። ኢትዮጵያ የነጻነት ምድር ነሽ። ኢትዮጵያ የ colonization ማድቀቂያ ነሽ። ኢትዮጵያ የአፍሪካ ብርሃን ነሽ። ኢትዮጵያ የንጋት ኮከብ ነሽ። ኢትዮጵያ የግሪክ ጥበብ ነሽ። ኢትዮጵያ ለዓለም ሁሉ ነሽ። ኢትዮጵያ የአይሁድ እምነት የተቀረጸብሽ ነሽ። ኢትዮጵያ ክርስትና የተሳለብሽ ነሽ። ኢትዮጵያ እስልምና የተመሰረተችብሽ ነሽ። ኢትዮጵያ የዘላለም ክብርና ግርማ ነው። ለዚህም ደግሞ ዛሬ ላለንበት፣ ዛሬ ለቆምንበት ቅዳሴ ስንቀድስ አሐዱን አንረሳም። ምኒልክ ሆይ አንረሳህም። ጣይቱ አንረሳሽም። ምኒልክ ሆይ ብረሳ ቀኜ ትርሳኝ። ኢትዮጵያ ሆይ ብረሳሽ ቀኜ ይርሳኝ። ኢትዮጵያ ብረሳሽ ምላሴ ከትናጋዬ ይጣበቅ። ኢትዮጵያ አልረሳሽም። ኢትዮጵያ፣ ኢትዮጵያ፣ ንጉሥ ምኒልክ፣ ንግሥት ጣይቱ፣ የተተከልነው በሱ ላይ ነው፣ የቆምነው በሱ ላይ ነው። አንድ ታሪክ ልንገርና ላቁም። ቡይ ስቴት ዩኒቨርሲቲ አስተምራለሁ። አንድ ፕሮፌሰር አለ፣ አሜሪካዊ ነው። ስሙን ቀይሮ ቴዎድሮስ ብሏል። ፕሮፌሰር ቴዎድሮስ ይባላል። ልጁን ስም ሲያወጣለት ምኒልክ አለው። ለልጁ የሰጠው ስም ነው የምነግራችሁ።
ሜሲ World Cup ሲያሸንፍ ልክ በዛ ጊዜ የተወለዱ ወንዶች ሁሉ ስማቸው ሜሲ ሆነ። ሴቶች ሁሉ ትንሽ አጣመሙትና የሜሲ ስም ሰጧቸው። አማርኛ ተናጋሪዎች፣ ኦሮምኛ ተናጋሪዎች፣ ትግርኛ ተናጋሪዎች፣ በቤኒሻንጉል፣ በጋምቤላ ያላችሁ፣ በአፋር ያላችሁ የምትወልዷቸው ልጆች ሁሉ ልንገራችሁ፣ ዛሬ ባትቀበሉት ከጥቂት ዓመታት በኋላ ወንድ ልጅ ሁሉ ሚኒሊክ ይሆናል ስሙ።